ሰላም ተማሪዎች፣ እንደምን አላችሁ? ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 4 reproduction ወይም ስነ መራቦን የምናይ ነው የሚሆነው። የሳቋማ YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን። በ reproduction ወይም መራቦ unit ስር የምናያቸውን ሀሳቦች ብናይ፣ we will appreciate that life perpetuates from generation to generation through reproduction። በስነ መራቦ እንዴት ህይወት እንደሚቀጥል ከትውልድ ወደ ትውልድ የምናይ ይሆናል። We'll define asexual and sexual reproduction፣ ኢ ጾታዊ መራቦ ምን ማለት እንደሆነ እንዲሁም sexual ወይም ደግሞ ጾታዊ መራቦ ምን ማለት እንደሆነ እናያለን። We will describe asexual reproductions in bacteria፣ በባክቴሪያዎች እንዴት ኢ ጾታዊ በሆነ መራቦ እንደሚራቡ፣ fungi ዎች እንዴት ኢ ጾታዊ በሆነ መንገድ እንደሚራቡ፣ የተለያዩ animals ወይም እንስሳት እንዴት እንደሚራቡ፣ እንዲሁም plants ወይም እጽዋት asexual በሆነ መንገድ ወይም ደግሞ ኢ ጾታዊ በሆነ መንገድ እንዴት እንደሚራቡ እናያለን። And we will also compare and contrast the advantages and disadvantages of asexual and sexual reproduction። ኢ ጾታዊ የሆነ መራቦ እና ጾታዊ የሆነ መራቦ ያላቸውን advantage ወይም ጠቀሜታ እንዲሁም ደግሞ የተለያዩ ህይወት ያላቸው ነገሮች asexual በሆነ መንገድም ሆነ sexual በሆነ መንገድ ወይም ኢ ጾታዊ በሆነ መንገድ እንዲሁም ጾታዊ በሆነ መንገድ ሲራቡ ሊያጋጥማቸው የሚችል ደግሞ disadvantage ወይም ደግሞ ጉድለት የምናየው የሚሆነው። We will describe the biological, physiological and social changes during the puberty stage። በጉርምስና እድሜ ወቅት ሴትም ልጅ ሆነች ወንድ ልጅ በሰውነቷ ላይ፣ በስነ ልቦናዋ ላይ፣ በአካሏ ላይ፣ በማህበረሰቡ ዘንድ ሊያጋጥሙ የሚችሉ ለውጦችን እናብራራለን፣ እናያለን። እንዲሁም we will differentiate between the primary፣ መሰረታዊ የምንላቸው sexual characteristics አሉ። መሰረታዊ የሆኑ ጾታዊ የተዋልዶ ባህሪያት አሉ። በወንድ ልጆችም በሴት ልጆችም ሰዎች ላይ የምናያቸው ባህሪያት፣ እነሱን ከ secondary sexual characteristics ወይም ኢ መሰረታዊ ከምንላቸው የወንድ እንዲሁም የሴት ጾታዊ የተዋልዶ ባህሪያት እንለያለን። We will identify the structure and functions of the male reproductive organs። የወንድ የወሊድ አባል አካላትን ምን አይነት መዋቅሮች እንዳሉት፣ እንዲህ መዋቅሮች ደግሞ ያላቸውን function ወይም ደግሞ ተግባራቶቻቸው ደግሞ ምን ምን እንደሆኑ እናያለን። በሌላ መልኩ ደግሞ we'll identify female reproductive structures and their functions። የሴት ስርዓተ ወሊድ አባል አካላት ያላቸውን መዋቅር ያለውን መዋቅር የምናይና ተግባራቶቻቸው ምን ምን እንደሆኑ፣ የእነዚህ አካላት ተግባራት ምን ምን እንደሆኑ እንመለከታለን። ሌላ ደግሞ የምናየው ነገር ምንድን ነው? We outline the phases of the menstrual cycle። የወር አበባ ዑደት ያለውን phases ወይም ደረጃዎችን የምናይ ነው የሚሆነው። በሴት ልጆች ላይ የምናየው የወር አበባ እንዴት ነው ዑደቱ፣ በዑደት ውስጥ ያለው ደረጃዎች ምን ምን ያካትታሉ የሚለውንም የምንመለከተው በዚህ unit ውስጥ ነው። ሌላ ደግሞ ምን እናያለን? We define fertilization and pregnancy። ጽንሰት ምን ማለት እንደሆነ እናብራራለን። እንዴት እንደሚከሰት፣ በሰው ልጆች ውስጥ ጽንሰት የምንለው ነገር የሚከሰተው እንዴት እንደሆነ፣ this fertilization ማለት ነው። እና እርግዝና ምን ማለት እንደሆነ፣ pregnancy ምን ማለት እንደሆነም እናብራራለን ማለት ነው። We will also discuss the methods of prevention of pregnancy። ያልተፈለገ unwanted የሆነ pregnancy ን፣ እርግዝናን እንዴት መከላከል እንደምንችል እና መንገዶቹን የምንመለከተውን በዚህ unit ነው። በዚህ unit መጨረሻ ላይ ደግሞ we will describe the types, modes of transmission and preventive mechanisms of sexually transmitted diseases። በግብረ ስጋ ግንኙነት የሚተላለፉ የተለያዩ በሽታዎች አሉ። የእነሱን የበሽታዎቹን አይነት እናያለን። እንዴት እንደሚተላለፉ their mode of transmission እናያለን እና እንዴት ደግሞ እነዚህ በሽታዎች ከሰው ሰው እንዳይተላለፉ ምን አይነት preventive mechanisms፣ የመከላከያ ዘዴዎችን መጠቀም እንደምንችልም የምናይበት unit ነው የሚሆነው። ስለዚህ በአጠቃላይ በዚህ unit ስለ reproduction ወይም ስለ መራባት ነው የምንመለከተው። ህይወት ያላቸው ነገሮች እንዴት ነው የሚራቡት፣ የሚባዙት፣ ከትውልድ ወደ ትውልድ እርስ በእርስ የሚተካኩት የሚለውን እናያለን። ነጠል አድርገን ደግሞ የሰው ልጅ እንዴት አድርጎ እንደሚራባ፣ እንዴት አድርጎ ጽንስ እንደሚፈጠር፣ የጽንስ ህይወት ተፈጥሮ እንዴት አድርጎ እንደሚያድግና ወደዚህ ምድር እንደሚመጣ የመሳሰሉትን ነገሮች የምናየው ነው የሚሆኑት። Unit ኡን እንደምትወዱት አልጠራጠርም። በዛሬው ቪዲዮአችን የ grade 9 biology unit 4 reproduction የመጀመሪያ part ኡን introduction to reproduction የሚለውን የምንጀምር ነው የሚሆነው። እንጀምር ትምህርታችንን። በዚህ ቪዲዮ ምንድነው የምናየው? We'll appreciate that life perpetuates from generation to generation through reproduction፣ እንዴት በስነ መራቦ ህይወት እንደሚቀጥል፣ ከትውልድ ወደ ትውልድ እንዴት አድርጎ እንደሚቀጥል እናያለን። ከዛ በፊት ግን ራሳችንን ይሄን activity በመስራት ጥያቄ እንፍጠር ለራሳችን። So it's reflective discussion፣ ሀሳባችንን የምናብራራበትና የምንገልጽበት ውይይት ነው የሚሆነው። ምን ይለናል? The cycle of life and death is a natural process አይደለም። የህይወት መፈጠር እና የሞት መኖር የተፈጥሮ ሂደት ነው አይደለም። That has been ongoing for as long as humans have existed። የሰው ልጅ ከመገኘቱ ከመፈጠሩ አንስቶ ህይወት መኖርና የመሞት ሂደቶች እንዳሉ ናቸው አይደለም። While individuals pass away over time፣ የተለያዩ ግለሰቦች የሚያልፉ ነው የሚሆነው አይደለም። And then new generations are born to continue the population። በዛው ልክ ደግሞ አዳዲስ ህይወት ያላቸው ፍጥረቶችም ደግሞ እየተወለዱ ህዝቡን ቁጥር ይቀጥሉታል አይደለም። ያለፈው ትውልድ ሲያልፍ አዲሱ ትውልድ new generation ይተካል ማለት ነው። የተወለደው አዲሱ ትውልድ እየተካው እየተተካካ ነው የሚሄደው። In Ethiopia፣ በሀገራችን ኢትዮጵያ፣ as in other parts of the world፣ በሌላው የዓለማችን ክፍል፣ peoples have lived አይደለም፣ የሰው ልጆች ኖረዋል፣ thrived አድገዋል፣ and passed away for thousands of years፣ ከዛም አልፈዋል አይደል ላለፉት ሺህ ዓመታት። But new people are born and societies continue to evolve። ነገር ግን አዳዲስ ሰዎች ይወለዳሉ። ማህበረሰብ እንደ ማህበረሰብ ደግሞ እየተተካካ evolve እያደረገ እየተለወጠ ህይወት ይቀጥላል ማለት ነው አይደለም። Though individuals of species are mortal፣ ምንም እንኳን እያንዳንዱ የዝርዮች individuals ወይም ግለሰቦች ሟች ቢሆኑም ህይወት ግን life ግን continues from generation to generation አይደለም። ህይወት ግን ከትውልድ ትውልድ እየተተካካ እየተካካ በልጅ ልጅ ይቀጥላል። So what biological processes are responsible for this? ምን አይነት ሂደቶች ናቸው ታዲያ ይህንን አይነት ህይወትን ከትውልድ ወደ ትውልድ እንዲቀጥል የሚያደርጉት የትኞቹ ሂደቶች ናቸው? እስቲ ይሄንን ለመመለስ ሞክሩ። በእነዚህ process ኦች ምክንያት ነው ብላችሁ መልሳችሁ አይደለም። በ reproduction፣ በ cell division፣ በ DNA replication እና በ genetic inheritance ነው ብላችሁ መልሳችሁ መሆን አለበት። Reproduction ማለት መራቦን በመኖሩ ነው። ወንዴና ሴቴ ህዋስ የዘር ህዋሳት አንድ ላይ በመሆን ጽንስን ፈጥረው ልጅ በመወለዱ ነው አይደለም። በዚህ ሂደት ውስጥ cell division ይኖራል፣ ህዋስ ይከፋፈላል፣ DNA replicate ያደርጋል። Okay፣ DNA የምንለው በህዋሳት ኒውክለስ ውስጥ የምናገኘው የተለያዩ genetic የሆኑ ወይም የዘር መረጃዎችን የያዘው ክፍል መዋቅር ማለት ነው። ስለሚባዛ replicate ስለሚያደርግ ከዛ ያ replicate ያደረገው ደግሞ በ embryo ወይም በጽንስ ውስጥ ስለሚገኝ replicate ያደረገው መረጃ በጽንስ ውስጥ ስለሚገኝ inheritance ይኖራል ማለት ነው። መወረስ ይኖራል ማለት ነው። ከአባት ከእናት የመጡ የዘር ሀረጎች በጽንሱ ህዋስ ውስጥ ይገኛሉ ማለት ነው። ከዛ ያ ደግሞ ልጅ ሆኖ ያድግና ልጅ ሆኖ ይወለዳል። ስለዚህ ከትውልድ ወደ ትውልድ እየተተካካ እየተተካካ ህይወት ይቀጥላል ማለት ነው። ስለዚህ በእነዚህ processes ምክንያት ነው ህይወት ቀጣይነቱን ያገኘው።
So what's reproduction? መራባት የምንለው ነገር ምንድን ነው? እስቲ reproduction is one of the unique characteristics of life አይደለም። መራባት የምንለው ነገር የህይወት ያላቸው ነገሮች ልዩ የሆነ ባህሪያቶቻቸው ናቸው። ታስታውሱ እንደሆነ የህይወት ያላቸው ነገሮች ባህሪ መገለጫዎች ብለን ስናስብ they reproduce ብለናል፣ ይራባሉ ብለን ነበር አይደል? So it's unique ከሆነው አንዱ ባህሪያቶች ውስጥ it's reproduction ማለት ነው፣ ህይወት ያላቸው ነገሮች። So the ability of organisms to reproduce, to form their own kind, is the one characteristics that best distinguishes living things from non living things አይደለ? ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች ከሚለያቸው ባህሪያቶች ውስጥ አንዱ reproduce ማድረጋቸው፣ መራባታቸው፣ ራሳቸውን የመሰለ ሌላ ምትክ የሚሆን መፍጠር መቻላቸው ነው። There are two modes of reproduction or two modes of reproductions are recognized. ሁለት አይነት የመራቦ መንገዶች አሉ። እንግዲህ ህይወት ያላቸው ነገሮች የሚራቡበት መንገድ እነዚህም asexual እና sexual reproduction ናቸው አይደለ? Asexual የምንለው ኢጾታዊ የሆነ መራቦ እና sexual ደግሞ ጾታዊ የሆነ መራቦ ናቸው። In asexual reproduction፣ ኢጾታዊ በሆነ መራቦ፣ there is only one parent and with no special reproductive organs or cells። ህይወት ያላቸው ነገሮች በ asexual ወይም ደግሞ ኢጾታዊ በሆነ መራቦ ከሆነ የሚራቡት አንድ parent፣ አንድ ወላጅ ብቻ ነው ያለው ያ reproduce የሚያደርግ ህይወት ያለው ነገር እና ሌላ ደግሞ special የሆነ ልዩ የሆነ የመራቢያ አካል ወይም ህዋስም ደግሞ የለውም ማለት ነው። አንድ ራሱን የቻለ ህዋስ ነው ያለው፣ እሱ ራሱ ነው ማለት ነው የሚባዛው ወይም የሚራባው። So each organism is capable of producing identical copies of itself as soon as it becomes an adult። እያንዳንዱ organism ልክ adult በሚሆንበት ጊዜ፣ ጠንክሮ በሚያድግበት ጊዜ የራሱን የመሰለ ተመሳሳይ የሆነ ኮፒ ወይም ተመሳሳይ የሆነ ክፋይ produce ያደርጋል፣ ያመርታል እንጂ ሌላ ከሁለት ወላጅ፣ ከሁለት parent ሳይሆን only ከአንድ parent ነው ማለት ነው የሚራባው። እንዲህ አይነት asexual reproduction መንገድን የሚከተሉ ህይወት ያላቸው ነገሮች። በሌላ መልኩ ደግሞ sexual reproduction ወይም ጾታዊ የሆነ መራቦን የሚከተሉ ህይወት ያላቸው ነገሮች as a rule involves two parents፣ ከሁለት ወላጅ ነው ሌላ ልጅ የሚወልዱት፣ each of which contributes special germ cell። ከነዚህ germ cell ኦች ማለትም ከ egg ወይም ከሴት ዘር እና ከ sperm ወይም ከወንድ ዘር አንድ ላይ በማምጣት ነው ማለት ነው ሌላ ልጅ የሚወለደው፣ ሌላ ህይወት ያለው individual፣ new individual የሚመጣው። Because እነዚህ egg እና sperm አንድ ላይ በሚሆኑበት ጊዜ fertilization ይከናወናል፣ ጽንሰት ይከናወናል። ጽንሰቱ አድጎ ነው ማለት ነው into new individual የሚፈጥረው ማለት ነው። So asexual reproduction ከአንድ parent ነው። Sexual reproduction ደግሞ ከሁለት parent ነው ማለት ነው። እንግዲህ በዚህ ቪዲዮ asexual እና asexual reproduction ያላቸው ልዩነት ካየን በቀጣይ ቪዲዮ ደግሞ ስለ asexual reproduction ወይም ደግሞ ስለ ኢጾታዊ መራቦ በሰፊው የምናይ ነው የሚሆነው። የዛሬው ቪዲዮአችን ይህን ይመስል ነበር። የሳቋማ ዩቲዩብ ቻናላችንን subscribe፣ ቴሌግራም ቻናላችንን join እንዲሁም ዌብሳይታችንን ጎብኙ እያልኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።